አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሸቤ ዘኔን ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው ደቦሌ ነው። ምን ምን እንደሚያስፈልገው እዚህ ጋር ቀራርብ ያለው ማለት ነው። እዚህ ጋር ቆንዶ በርበሬ፣ ግርፋ፣ እዚህ ጋር ወረጋሊ፣ ግዝበራ ሀበ፣ ከሙን፣ ቁርንፉድ፣ ሄል፣ ነጭ ሽንኩርትና ቃሪያ አንድ ላይ ተከትበ፣ ንጹህ ቅቤ፣ ቀይ ሽንኩርት አዘጋጅቻለሁ ማለት ነው። እዚህ ጋር ስጋ ነው፣ የዶሮም ይሆናል እንደፈለጋችሁ፣ ስጋም ዶሮም ይሆናል። ያው የዚህ አሰራር አሳም ይሰራል እንደዚሁ ማለት ነው። ያው እንደምታዩት ጠዋት አጥቤ ያዘጋጀው ሩዝ አለ ማለት ነው። ያሳያችሁ ዳግም ቅመሞችን እንደምታዩት ሁሉ ነገር ቀይ ሽንኩርትና ነጭ ሽንኩርት፣ ቅቤ፣ ያው ዘይት መጀመሪያ የምናደርገው ቅቤ እንዳያቃጥል ስለምንጠብሰው ትንሽ ዘይት አድርጌ፣ ከዛ ደግሞ የገበታ ቅቤ ንጹህ ነው የማደርገው። መጀመሪያ ድስቱ መጋል አለበት፣ ስጋውን መጠበስ ስላለብን ማለት ነው። ያው እንደምታዩት መጀመሪያ ዘይት፣ ከዛ ቅቤ፣ ከዛ ሽንኩርት ማለት ነው። ያው እንደምታዩት እየጠበስኩ ነው ሽንኩርቱን። ያው ብስል እስከሚል ድረስ ማማሰል አለበት። አሁን ደግሞ ሽንኩርትና ጅንጅብል አንድ ላይ የተፈጫ ነው ማለት ነው። ያው እንደምታዩት እያማሰልኩ ነው። እናንተም የቅድም ያሳየኋቸው ቅመሞች አሁን ነው የምናስገባው። ያው እንደምታዩት ሁሉንም መቀላቀል ጥብስ ማድረግ ነው። ያው ጥብስ እያለ ነው። Wow፣ እንደምታዩት ሁሉ ነገር መጠጥ ብሏል። ለጣሙ ጥሩ ነው። አሁን ደግሞ ስጋ ነው የምናስገባው ማለት ነው። እንደምታዩት ስጋውና ቅመሞቹን ሽንኩርቱ አንድ ላይ እንደገና መጠጥ እስከሚል ድረስ ጥብስ፣ ያው ልክ እንደ ጥብስ ማለት ነው። ውሃውን መጠጥ አድርጎ ቡኒ ነገር እስከሚያመጣ ድረስ ማቆየት አለበት እዚህ ማለት ነው። እየከፈታችሁ እያያችሁ አሁን ይኸው እኔ የሚፈልገው ከለር ሆኖታል። አሁን ደግሞ ውሃ በሩዝ ልክ ነው አሁን ያለበት፣ የፈላ ውሃ እያረኩ ነው። ያው እንደምታዩት ስጋው መጠጥ ብሎ በላይ በኩል ቡኒ ነው። ከዛ ውሃ እጨምራለሁ ማለት ነው። አሁን እዚህ ጋር ማብሰል አለበት ሙሉ በሙሉ። የእሱ ስጋው እስከሚበስል ድረስ እዚህ ጋር ቅመም አለ፣ ከሙን አለ፣ ህንድ በርበሬ፣ ቆንዲ በርበሬ፣ ቢዛር፣ ከሙን፣ ግርፋ እና ቅቤ፣ ንጹህ ቅቤ የገበታ ማለት ነው። እዚህ ጋር ነው መልሰን ከውሃ አውጥተን ይህንን ቅመም ቀብተን ነው መልሰን እንደገና oven ውስጥ እንከታለን ማለት ነው። እንደምታዩት ቀላቅዬ አስቀምጫለሁ። እስከዛ ጨውን ማድረግ አለብኝ ማለት ነው። የቅድሞ ስጋ ውስጥ ማለት ነው። አሁን አወጣለሁ ስጋውን፣ እንደምታዩት እያወጣውን እያያችሁ ነው። አውጥቼ ቅድም ያሳየዋቸው ቅመሙን ይቀባለሁ ማለት ነው። አውጥቻለሁ already። ይኸው እንደምታዩት ሩዙንም ጨምሬበታለሁ። ስጋውን አውጥቼ ሩዙን ጨምሬ ያለው። እንደምታዩት ውሃ እንደ ሩዝ ነው የሚወሰነው። እኔ 3 cup ነው የተጠቀምኩት፣ የራሴ በቂ ነው። አሁን እንደምታዩት ቅድም ያሳየዋችሁ ቅመሞቹን በላይላ መቀባት ነው ማለት ነው። ያው እንደምታዩት ቀብቼ ጨርሻለሁ። አሁን ደግሞ ቡኒ እስከሚሆን ትንሽዬ oven ውስጥ አረጋለሁ። አንድ 10 ደቂቃ ያህል፣ ብዙ አይደለም። ያው ሩዙም መጠጥ እያላ ነው። መጠጥ እስከሚል ድረስ፣ ስጋው እስከ ቡኒ እስከሚሆን ድረስ ትንሽ ውሃ አለችኝ። እንደገና ዳግም ክድን አድርጌ አስቀምጣለሁ ማለት ነው። አሁን መጠጥ ብሏል። አሁን ደግሞ oven ውስጥ የነበረው ስጋውን መልሼ ሩዝ ላይ ነው የማረገው ማለት ነው። ድርቅ እንዳይል፣ ለስላሳ በኋላ ሲበሉ መደረቅ የለበትም ማለት ነው። ከዛ ከሩዝ ጋር አርጌ ሽፍን አርጌ 40 ደቂቃ ቆያለሁ ማለት ነው። ጨርሰናል። እሱ እስከሚደርስ ደግሞ መከሰራት ወይም በሱ ላይ የምናረገው ፍራፍሬ ነገር ማለት ነው። ያው አዘጋጅቻለሁ። በቅዱኒስ ተከትፎበት already ደርሷል። ምሳ ነው ብሎ ያው እያረኩ ነው ማለት ነው። ሩዙም የምፈልገው ቆንጆ ሆኖ ወጥተዋል እንደምታዩት። አሁን ቁጭ ቁጭ ማድረግ ነው። የቅድም ያሳየኋቸው መከሰራት በቅዱኒስ የከተፋ ነው በላይ ላይ ብትን። ከዛ እናንተ ዝም ብሎ ዘይቱንም ወይራ ዘይቱንም ማድረግ ይቻላል። እኔ ግን ወይራ ዘይት ነው የተጠቀምኩት። እንደምታዩት ጭስ ነገር መኖር አለበት። ትንሽዬ ከሰል አድርጋችሁ፣ የሆነ ሲን ላይ ዘይት አድርጋችሁ ከዛ ወስዳችሁ መከተት ነው። ያ እንደዚህ ጭስ ሲሆን ጣዕሙም ይለያል።